ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን የወጣ ሰበር መረጃ አለ። እሱን በተመለከተ ይዤላችሁ ቀርባለሁ። እጅግ በአዲሱ ዓመት ዋዜማ ላይ በዛሬው ዕለት ፋኖች እንግዲህ ወረራ ለማድረግ ባደረጉት ትንኮሳ እጅግ ከፍተኛ ኪሳራ አስተናግዷል። እሱን የመመለስበት ጉዳይ ይሆናል ማለት ነው። ከዛ በፊት ግን የህዝብ ታላቅ ደስታቸውን በመግለጽ እስካሁን ድረስ በትናንትናም ዛሬም ያልበረደው በአዊ ብሔረሰብ አስተዳደር በአማራ ክልል ዛሬም በባጃጅ በታጀበ መልኩ እያከበሩት ደስታቸውን እየገለጹ ይገኛል ማለት ነው። እጅግ በጣምና በጣም ደስ የሚል ጉዳይ ነው። በትናንትናው ዕለት እናስታውሳለን። በስቴት ሁመራ ወልቃይት ጠገዴ እንግዲህ በስቴት ሁመራ ከተማ ላይ በደማቅ ሁኔታ አክብረውታል። በተመሳሳይ መልኩ ደግሞ በአማራ ክልል በአዊ ብሔረሰብ አስተዳደር በደማቅ ሁኔታ በባጃጅና በተለያዩ ተሽከርካሪዎች ታጅቦ እየተከበረ ደስታቸውን እየገለጹ ይገኛሉ ማለት ነው። ዘረኝነት ይውደም። የአማራ ሕዝብ በውል የተረዳው ኢትዮጵያዊነትና ኢትዮጵያዊነትን የሚያምነው በጥቂቶች ፖለቲከኛ ሴራ ለመሸረብ የተሞከረው እየከሸፈበት የነፋኖ ትግል በግልጽ እያየንበት ጉዳይ ነው። ሌላኛው ጉዳይ በጣም ከመገረመኝና ከገረመኝ ጠቅላይ ሚኒስትር ዶክተር አብይ ከምስራቅ አፍሪካ ዋሳኝ ወይም ጎረቤት ሀገሮች ጋር የጋራ ምክክር አድርገዋል ማለት ነው። ከምርቃት ስነ ስርዓቱ በኋላ እጅግ በጣም በሚገርምና በሚገርም በዲፕሎማሲ የማይታማው ጠቅላይ ሚኒስትር ዶክተር አብይ እጅግ ላድንቅና ላመሰግን እፈልጋለሁ። በተለይ ከጅቡቲ መሪ ጋር፣ ከሶማሌ መሪ፣ ከደቡብ ሱዳን፣ ከኬንያ ጋር፣ በተለይ ኬንያ ጋር ጥብቅ የሆነ ኢትዮጵያ ወዳጅነት ያለንን አብሮነት አጋርነትን በብዛት የሚገለጽበት በዚሁ ፍቅራቸውን እየገለጹበት የሚገኝ ሀገር ለሀገር ትስስር፣ ቀጠናዊ ትስስር ለመስራት ከፍተኛ ዲፕሎማሲ በመስራት የሚታወቅ ዶክተር አብይ በእራትና እንዲሁም ደግሞ የመሪዎች ጉባኤ በማዘጋጀት ምክክር እያደረጉ የሚገኝበትን በተጨባጭ ምስል ወጥቶልናል። እጅግ ደስ የሚል ነው። በጣም ደስ ብሎናል። ውድ የቻናል ቤተሰብ ተከታታዮች እንኳን ደስ አለ። እዚህ ጋር ማንሳት የሚያስፈልገው ሌላኛው ጉዳይ በጣምና በጣም ከሚገርመው ኢንጂነር ስመኘውን አብይ ገደለው እየተባለ ያኔ ከሞተ ዕለት ህወሓት ገደለው እያልን በህወሓት ላይ አማራ ክልል ላይ ሰላማዊ ሰልፎች እንደነበሩ እናስታውሳለን። የማረሰው ጉዳይ ነው። ሻዕቢያ ወይም ህወሓት ገደለችው እያልን ዛሬ ግን ከሻዕቢያ ጋር ወግነን ከህወሓት ጋር ወግነን አብይ ገደለው እንላለን። ሙሾ ዛሬ በአዲስ ዘን ወጠናል። አሳፋሪ ድርጊት ነው። የፖለቲካ ፍጆታ የምትጠቀሙበትን ብተው መልካም ነው እላለሁ። ዶክተር አብይ በጣም በጣም የማይታማ ጉዳይ ሆኖ ካየ ነው። በታላቁ የህዳሴ ምርቃን ዕለት ደስታውን የገለጸበትን feeling እሱ በቂ ማስረጃ ነው ለእናንተ ለብሔርተኞች ማለት ነው። እጅግ በሚገርመው ሌላኛው በዛሬው ዕለት እርምጃ የተወሰደበትን እሱን በተመለከተ ላስታውሳችሁ። እንግዲህ በአዲስ ዓመት ዋዜማ በምንገኝበት ጊዜ ወደ ደብረ ኤልያስ ወረዳ እንግዲህ በማቅናት ፋኖች ወረራ ለመፈጸም ሲሉ አይቀጡ ቅጣት ተቀጥተዋል። አይቀጡ ማለት ነው። በደብረ ኤልያስ ወረዳ የቀጋት ቀበሌ ተብሎ በሚታወቀው ላይ ጥቃት ለመፈጸም ዛሬ ከማለዳው 11 ሰዓት ተኩል ላይ በተደረገው ትንኮሳ ወለሎ ብርሃኑ የሚባለው ጨምሮ፣ ይሄ ወለሎ ብርሃኑ ከመታወቂያቸው በተገኘ መረጃ ነው እነዚህ እርምጃ የተወሰደባቸው። መታወቂያ የሌላቸው አራት ጨምሮ መታወቂያ ያለው ወለሎ ብርሃኑ ጨምሮ በድምሩ አምስት የሚሆኑ እርምጃ ሲወስድባቸው ከፍተኛ ምርኮም እንደሆነ ተገልጿል። በዚህ ወለለው ብርሃኑም የሽንዲ ወንበርማ ወረዳ ቀበሌ 02 ነዋሪ መሆኑን የታወቀው፣ ሌሎች አምስት ጨምሮ እንግዲህ እርምጃ ተወስዶባቸዋል። ወደ መጡበት እንግዲህ ተቀጠው ተመልሰዋል ማለት ነው ቀሪዎች። ስለዚህ ከጦርነት የምናተርፈው ትርፍ የለም። ሰላም ይቅደም ነው ዋናው። ልማታችን እናፋጥን፣ መሪዎቻችን እናክብር። እኛ የሚጠቅመን ልማትና እድገት ነው። ዘረኝነት አይጠቅመንም። ፋኖች አሁን የሚያደርጉት እንቅስቃሴ ልክ እንደ አልሸባብ አይነት እርምጃ እየገቡ ይመስላል። በግልጽ እያየ ነው። መንግስት ያቀረበላቸውን ተደጋጋሚ ሰላም ጥሪ አሻፈረም በማለት እንደዚህ አይነት ድርጊት የወንብድና ድርጊት እየተሰራ እየተመለከትን ነው። ቢሆንም ግን እርምጃው ተጠናክሮ እየወሰደ ልማቱም እየተፋጠነ ይገኛል። ወደ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም። 2018 ዓመተ ምህረት እንግዲህ የእኛ እድገታችን የምናፋጥንበት ዓመት እንዲሆን ከወዲሁ ምኞት መግለጽ እፈልጋለሁ። በየትኛውም አቅጣጫ በብሔር የምናደርገው እንቅስቃሴ ለባዕድ ሀገሮችን አጋልጠን ለመስጠት ከውጭ ለራሳችን የምናተርፈው ትርፍ አለመሆኑ በግልጽ የሚያሳይ ነው። ቢሆንም ግን መንግስት እያደረገ ያለው እድገትና ልማት በእጅጉ የሚበረታታ ደግሞም ይቀጥላል፣ አይቋረጥም። ሀገራችን በማንም አትሸነፍም። ይህ የታወቀበት ግልጽ የሆነ አጀንዳ ነው። የፖለቲካ ፍጆታ የምትጠቀሙበት በግልጽ ማህበረሰቡ፣ ህዝቡም፣ ወጣቱም ስለተረዳው የሚፈጠር ነገር የለም። ምንም የሚፈጠር ነገር የለም። By the way ጠቅላይ ሚኒስትሩ ዶክተር አብይ ትናንትና አስመረቀ። ዛሬ ደግሞ ሌላ ምዕራፍ ላይ ነው የሚገኘው። ስለዚህ ተመልሶ የሚያወራ ሰው ስራ ላይ መሆኑን በግልጽ የሚያሳይ ነው። እሱም በዛሬው ዕለት እንግዲህ በሰጠው ጳጉሜን 5ን ትናንትና በማረም ለነገ የተሻለ እንሰራለን በማለት እንግዲህ ዛሬ በአሰፈረ ጽሁፍ እየተመለከትን ነበር። ከትናንትና የተሻለ ዛሬ ትናንትናን እንደ ማረሚያነት ተጠቅመን የተሻለ ነገር ለመስራት እንዳለብን በመግለጫው ባጭሩ ይህ የሚያስረዳን ከትናንትና ተምረን ዛሬ የተሻለ መስራት ነው። እናንተ ግን ከትናንትና ጥፋት ሳትማሩ፣ ከሰሜን ጦርነት ሳትማሩ ዛሬ ያን ጥፋት ትደግማላችሁ። በተለይ የፋኖ መሪ ነው የምትሉት እነ ዘመነ ካሴ ከትናንትና ስህተት ሳትማሩ ዛሬ ያን ስህተት ትደግማላችሁ። ባጭሩ የሚያስተምረው ይሄ ነው። ለልማት እንዘጋጅ እንጂ ለጦርነት የምናተርፈው ትርፍ አንዳችም ነገር የለም። በቃ እነ ዘመነ አሁን የሚያስተምሩት ምንድነው? የፖለቲካ ጥቅም ነው። ዘመነ በተሳተፈበት ግንባር አንድ ቪዲዮ ሰራሁኝ። አንድም የተሳተፈበት አለመኖር በተጨባጭ ስለማቅ ነው። ዘመነ የት ነው? ከየት ነው የተማረ? የት ነው ያደገ? Background ኡ ምንድን ነው? ይሄ የሚታወቅ ሰው እኮ ነው። ቤተሰቡ እኮ የወንበዴ ዘር እኮ ነው። ይሄ ውንብድና ዛሬም ያን ወርሶ ነው የመጣ። ይሄ ግልጽ እኮ የሚያሳይ ነው። እንደው ምን ይባላል? ቀንበር ሰቀይ ይባላል በተለምዶ። የሌባ አርሶ አደሩን የሚያስቸግር፣ የአርሶ አደሩን በሬ የሚዘርፍ ቀንበር ሰቀይ፣ የእሱ ቤተሰብ እንደዛ ነው የሚባል በግልጽ። ከዛ የመጣ ሰው ነው። ዛሬ ያንን ያሳድጎ ክልልን ወደ ቀውስ ውስጥ ያስገባው። የአማራ ህልውና እሱ ንግድ ነው። ለአማራ የሚጠቅም ቁጥር አንድና አንድ ሰላም ነው። ልማት ነው የሚያስፈልገን፣ እድገት ነው የሚያስፈልገን። ጠቅላይ ሚኒስትሩ ጄኖሳይድ ፈጸመ ገዳይ ነው የምትሉት የት ጋ ነው? በተጨባጭ የት ጋ ነው? በተጨባጭ ወለጋ ላይ የገደለ ማን ነው? ሸኔ። ዛሬም እኮ እያደረገ ያለ ማን ነው? ሸኔ። እሺ፣ ማይካድራ የጨፈጨፋቸው ማን ነው? ህወሓት። የት ጋ ነው ከአብይ ጋር ወስደ የለጠፈው? ይህቺ ሴራ የፖለቲካ ፍጆታ መጠቀሚያ ነች። የፖለቲካ ፍጆታ። ይህን ደግሞ ያደረጉት በህወሓት ሴራነት ሸኔ ተቋቋመ። ፋኖ ደግሞ አሁን በግብጽ እየተደገፈ ነው። ህወሓትም አሁን በግብጽ እየተደገፈ ነው። ይሄ ምንድን ነው? ሀገራችን ለመበተን የሚደረግ ሴራ ነው። ቢሆንም ግን ሰፊው ህዝብ እየተረዳው ነው። ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም፣ ሀገራችን ፈጣሪ ይባርክ። ውድ የቻናል ቤተሰብ ተከታታዮች በሌላ ቪዲዮ እስክንገናኝ ቤተሰብ የሆናችሁ like፣ አዲስ subscribe በማድረግ ጠብቁን። መልካም ውሎ።